ባለስልጣን እንደናቀ ተቆጥሮ የሚታሰር ከሆነ በሰው ላይ የሚመጻደቅ፣ ራሱን መልካም የሚያደርግ፣ ራሱን ጥበበኛ የሚያደርግ፣ ራሱን የጀግና ዘር የሚያደርግ፣ ራሱን እንደ ጥበበኛ ሌላውን እንደ ደንቆሮ የሚቆጥር፣ ራሱን እንደ ደግ የሚቆጥር፣ በዚያ የሚመካ፣ የራሱን ታሪክ እየዘረዘረ የሚመጻደቅ ሰው፣ እንዲህ ያለ ሰው የእግዚአብሔርን መልክ የናቀ ነው በእውነቱ ማለት ነው። ሰውን እየተሳደቡ እግዚአብሔርን ማረኝ፣ ሰውን እየናቁ እያንቋሸሹ አይ ገሌ አይረባም፣ ገሌ እኳ የገሌ ንግግር አይረባም፣ አርፈህ ቁጭ በል አንተ ያልገባህ ነገር ነው እያሉ እግዚአብሔር ሲፈጥር ንቆ ያልተወውን ሰው እንዴት እኛ እንንቃለን? ምን ስልጣን እሳለን? ሰውን አይደለም ውሻ የመናቅ ስልጣን እንኳን የለንም እኛ። እመቤታችን ውሃ ስትቀዳ ውሻው ሲመጣ ሌሎች ሴቶች ሲያባርሩት እሷ ልታጠጣው ስትል እንዲህ አንቺ ሴት እንዴት ያለች ቸር ነች ሲሏት ምንድን ነው ያለች? እግዚአብሔር ሲፈጥር ንቆ ያልተወውን ውሻ እንዴት እኔ ንቀዋለሁ ነው ያለች። ጸሎተኛ ለመምሰል አትጸልዩ። እግዚአብሔር ለሚያያችሁ ሁናችሁ ጸልዩ። ቤተ ክርስቲያንም ሲጸለይ ሶስት የጸሎት ሶስት ቦታዎች አላት ቤተ ክርስቲያን። መካነ ጸሎት፣ መካነ ተግሳጽ፣ መካነ ምጽዋት ይባላሉ። መካነ ጸሎት የሚባለው አንደኛ አጸዱ ነው፣ ይሄ ዛፉ ማለት ነው። ሁለተኛ ደግሞ ከቅድስቱ ጀምሮ እስከ ቅኔ ማህሌቱ ያለው ነው፣ እስከ መቅደሱ ያለው መካነ ጸሎት ይባላል። መካነ ተግሳጽ የሚባለው ይሄ አውደ ምሕረቱ ትምህርት የሚሰጥበት ነው። መካነ ምጽዋት የሚባለው ጸሪቀ መበለት ውጭ ላይ የሚበላበት ነው። የት ነው? እዚህ ውጭ ነው አይደል? በጣም ጥሩ ነው። ይሄ ጥሩ ነው። እዚህ ጥሩ ተስተካክሏ ማለት ውጭ ላይ አሁን የሰንበት ጸሪቅ የምትቀምሱበት እሱ መካነ ምጽዋት ይባላል። የማይጸለይባቸው ቦታዎች የሚባሉት እነዚህ ናቸው። ምንምና መካነ ተግሳጽ ላይ መጸለይ ግብዝነት ነው። ስብከት እየተሰበከ እንደዚህ አድርጎ መጸለይ እዚህ መሃል ቆሞ ይሄ ግብዝነት ይባላል። ምክንያቱም ይሄ መካነ ተግሳጽ ነው። ከዚያ ላይ ደግሞ ዝክር ከሚዘከርበት ደግሞ እንዲህ አድርጎ መጸለይ ደግሞ ይሄም ግብዝነት ነው። ስለዚህ መጸለይ የሚባለው የት ነው? ከሚገባው ቦታ ጸልይ፣ የማይገባው ቦታ አትጸልይ። በማይጸልይ ሰው ደግሞ አትመጻደቅ። በማይጸልይ ሰው ላይ እኛ ስንጸልይ ሳምንት መጸለይ ከመጀመራችን በማይጸልይ ሰው ላይ መመጻደቅ እንጀምራለን። ስለዚህ በዚያም አትመጻደቅ፣ ጸሎታችንም ይጠብቀናል ማለትም ግብዝነት ነው። እግዚአብሔር እኛ የምንጸልየው እግዚአብሔርን ስለምንወድ ከእግዚአብሔር ጋር ለመነጋገር ከእግዚአብሔር ጋር ለመወዳጀት እንጂ የምንጸልየው የእኛ ጸሎት እኛን ስለሚጠብቀን አይደለም። እንደዚያ ብለን ካሰብን ጸሎት ባቋረጥን ጊዜ ሰይጣን ይመታናል። ምክንያቱም መጀመሪያም ስንጸልይ የነበርነው ጸሎቴ ይጠብቀኛል እያልን ስለነበር፣ እግዚአብሔር ይጠብቀኛል ካልን ግን አሞን ብናቋርጥ እንኳን ሰይጣን በእኛ ላይ ርስት የለውም፣ እግዚአብሔር ይጠብቀኛል ብለናልና በራሳችን ጸሎት እንጠበቅበታለን ማለት ይሄ ነው። አንዳንዱ ሰው አለ እዚህ መዝሙር እንትኑን መዝሙረ ዳዊት ይሄንን አድርገህ እንትኑን ቆርጠህ ያንን ዘፍዝፈህ ይሄን ሰባት ላይ ቆንጥረህ በዚያ ደግመህ ዳዊቱን ሶስት እንትን ጊዜ ደግመህ ወደ ምስራቅ ዙር። እኔ እንዲያው አሁን እኔ ባውቅ እኔ አሁን እንዲያው አሁን መምህር ብሆን በፍጹም ደከመኝ አይደለም፣ አገሪቱን ነው ዙሬ የማስተምራት ይላል። እስቲ በምዕመን ያስካትን ምክር እስቲ ያችን እስቲ በዚያች ታመንባት። ደግሞ አንዳንድ ሰው ይኖራል፣ እኔ ብዙ ሀብት ከሰጠኝ እሰጠዋለሁ፣ ለስንት ዕዳ ነበር ቀን ማወጣ ይላል። አይ ቅዱስ ዮሐንስ አፈወርቅ ምን ይላል? እስቲ መጀመሪያ ያለህን እየሰጠ ሞክረው ይላል። እግዚአብሔር እንደውም ያልሰጠህ ጥቂቲቱን እየሰጠህ ስላላየህ ብዙም ቢሰጥህ እንደማትሰጥ ስላወቀ ነው ይላል። ስለዚህ ተመልከቱ፣ እግዚአብሔር ለሚዋጋ በሬ ረጅም ቀንድ አይሰጠውም ይባላል። የሚዋጉ በሮችን ብታያቸው ቀንዷቸው ዱልችም ዱልችም ነው። ለምን? እንደሚዋጉበት ያውቃልና። ለክፉ ሰዎችም ሀብት ቢሰጣቸው ይወጉበታል፣ ሹመት ቢሰጣቸው ይወጉበታል፣ እውቀት ቢሰጣቸው ሰውን ሲያሳዝኑበት ይኖራሉ። ከዚህ የተነሳ ነው ባለን እንታመን። እኛ ብዙ ነገር አለን፣ ያለን መክሊት በቂ ነው። ግድ የለም እንዲያው ግድ የለም። አሁን ሰው እንደዚህ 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 ሆኜ ነበር ዲቁና እንደው ይፈቀዳል እንደው ዲቁና እንደው ለፍታ አትሙት ዝም ብለህ ሸጋ ምዕመን ብትሆንም ጥሩ ነው፣ በረከት ነው። ግድ የላችሁም። ሃይማኖት መክሊት ነው፣ ትልቅ መክሊት። አብርሃም ቄስ ነው? ንገሩኝ እስኪ። ሊቀ ካህናት ነው? ንጉሥ ነው? ግን ስራው ሃይማኖት ነው። ሥላሴ ከቤቱ የገቡለት በጎ ምዕመን ነው አብርሃም። አብርሃምነት የት ይገኛል እንዴ? አብርሃም ባለ ትዳር ነው፣ ግን የእንጦንስ አባት እኮ ነው። ሀገርን አባ ጊዮርጊስ በመጽሐፈ ምስጢር እንደሚለው አባ አብርሃም ሶስት የወይን ዘለላዎችን ያበቀለ ዛፍ እኮ ነው።
ምንኩስናን ያበቀለ ሀገሩን ጥሎ በመሄዱ፣ ሰማዕትነትን ያበቀለ ተገዝሮ ደሙን በማፍሰሱ። ማን ይሁን ያለ? አብርሃም። በጎ ትዳርን ያበቀለ ሳራን ይዞ በመኖሩ። አብርሃም እኮ የተከበረ ትዳር፣ የተከበረ ምንኩስና፣ የተከበረ ሰማዕትነት ምንጭ ነው። ያለው ሃይማኖታችን በቂ ነው። ምዕመኑ ሁሉ በምዕመንነት እንዲሁ ማስቀደስ መሰለ ቀላል መሰላችሁ? መቁረብ ቀላል መሰላችሁ? ያለን ሰዎች ስለሆን በቀላል ነገሮች የምንረበሽ አይገባም። ዝም ብሎ እንደ እንትን እንደ በግ ታውቃላችሁ። በግ ምንድን ነው? ዝም ብሎ በቃል ተሰብስበው ከሚለቅሙበት ዝም ብሎ ቀለል ያለ ዝም ብሎ በጨለማው ጥቁር በትር ብንጥል ግር ብሎ በያፈተታው በያፈተታው። አሁን ሰው በቃ በያፈተታው ነው። የልብ የልቡን ነው የሚያስብ። መከራውን ልቡ ቅጥል አይጣል አይደረስም። ልቡ ቅጥል ወግ በማውጋት ማለት ወግ በመደለስ እንትና ግን ቅድም ሲያወጋኝ እንደዚህ አለኝ ከምን ተነስቶ ነው መልሼ መጠየቅ አለብኝ። እንዲያውም እኮ ማክሰኞ ዕለት ካወጋንበት ዛሬ ድምፁ ሞቅ ያለ ነው። እንደዚህ ያለ እንደውም አይጣል ነው ማምላክ። እግዚአብሔር ልብ ሊሰጠን በጣም ነው የሚያስፈልገው። በቀላል ነገር የምንታወቅ ንብ ዝም ብሎ ጥቂት ኩብ ዝም ንብ ነድፋ ነድፋ ትጥልና ጥቂት ኩበት ጤስ ያደረግን ጊዜ አገሯል። እኛም እኮ ጥቂት ጢስ ነው። አሁን እኛን ለማሸበር ጥቂት ጢስ ነው የሚበቃል ነው። ትልቅ ስራ ሰርቶ ስም ማግኘት ስላቃተው ትልቅ ወንጀል ሰርቶ ስም እያገኘ ነው። ትልቅ ሰው መሆን ካቃተው ቢያንስ ትልቅ ሰው ይሳደባል፣ እዛ ላይ ይታወቃል ማለት ነው። እንደዚያ ነው የሚያደርገው ሰው። ወይ ትልቅ ምኞት ተመኝቶ በቃ እዛ ላይ ያሽረዋል ማለት ነው። በቃ እና እንግዲህ አይዟችሁ እንግዲህ የእግዚአብሔር ቤተሰቦች ሁላችንም እግዚአብሔር ያስችለን። መክሊቱን የጠበቀ ሰው ግን የት ይገባል? ሃይማኖት መክሊት ነው ብያችኋለሁ። ሀገርም መክሊት ነው፣ ገዳምም መክሊት ነው፣ ዲቁናም መክሊት ነው፣ ምዕመንነትም መክሊት ነው፣ እድሜም መክሊት ነው፣ ጤናም መክሊት ነው፣ እጅ እግርም መክሊት ነው። ይህን ሁሉ ማትረፍ ይገባናል። ሲሆን የወንድማችን እህታችን ጨምረን ሀቃትን የራሳችን ማትረፍ።
አምስተኛ፣ ተስፋ አትቁረጡ፣ ተስፋ መከራን ያቀላልና።
ተስፋ ያለን ሰዎች ስለሆን በቀላል ነገሮች የምንረበሽ አይገባም። ዝም ብሎ እንደ እንትን እንደ በግ ታውቃላችሁ። በግ ምንድን ነው? ዝም ብሎ በቃል ተሰብስበው ከሚለቅሙበት ዝም ብሎ ቀለል ያለ ዝም ብሎ በጨለማው ጥቁር በትር ብንጥል ግር ብሎ በያፈተታው በያፈተታው። አሁን ሰው በቃ በያፈተታው ነው። የልብ የልቡን ነው የሚያስብ። መከራውን ልቡ ቅጥል አይጣል አይደረስም። ልቡ ቅጥል ወግ በማውጋት ማለት ወግ በመደለስ እንትና ግን ቅድም ሲያወጋኝ እንደዚህ አለኝ ከምን ተነስቶ ነው መልሼ መጠየቅ አለብኝ። እንዲያውም እኮ ማክሰኞ ዕለት ካወጋንበት ዛሬ ድምፁ ሞቅ ያለ ነው። እንደዚህ ያለ እንደውም አይጣል ነው ማምላክ። እግዚአብሔር ልብ ሊሰጠን በጣም ነው የሚያስፈልገው። በቀላል ነገር የምንታወቅ ንብ ዝም ብሎ ጥቂት ኩብ ዝም ንብ ነድፋ ነድፋ ትጥልና ጥቂት ኩበት ጤስ ያደረግን ጊዜ አገሯል። እኛም እኮ ጥቂት ጢስ ነው። አሁን እኛን ለማሸበር ጥቂት ጢስ ነው የሚበቃል። ብንባረግ አሁን እኔ ያህል አንድ ስድብ አሁን ለምሳሌ እዚህ ገዳም የተሰበሰበው በሙሉ ሰው እንዳይመስላችሁ ብል በቃ ጢስ ነው የሚበቃን እኮ ንብ አይጣ ድረስ እኮ ነው ዝም ብሎ በየሀገሩ አገሩ ዝም ብሎ አሁን እንዲሁ እኮ ተጀቡነን ደግሞ እንዲሁ አሁን ተጀቡነን ክብራችን እንዳይነካብን ነው ቀን ብለን ተመስገን ነው። እና ወደ ነገሬ ልመልሳችሁ። ስመልሳችሁ ምንድን ነው? ተስፋ መከራን ያቀላል። እስኪ በሉ ተስፋ ምን ያቀላል? መከራን የሚጸድቅበትን ቀመር እየፈለገ ስለሚሰራ ሳይሆን እግዚአብሔር የሚጠላውን ነገር ለእግዚአብሔር ብሎ የተወ እንደሆነ ያችናል። እለታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። ይሄ ነው በቃ ምልክቱ ማለት ነው። እግዚአብሔርን የምትወዱት ከሆነ እግዚአብሔር የሚጠላውን ጥሉ ማለት ነው። እግዚአብሔር የሚጠላው አኮኑ ጸላእትከ ምንድነው ያለ ቅዱስ ዳዊት? ጸላይኩ ጠላትህን የምጠላ አይደለሁም ወይ? ጠላቶች ጠላቶቼ ናቸው ብሏል። ጠላቶችን እጠላለሁ።
ስለዚህ የሚጠላቸው የእግዚአብሔር ጠላቶች ኃጢአት ናቸው። እግዚአብሔር አሁን የምንጸልይ ለምን ይመስላችኋል? የምንጸልይ አሁን እግዚአብሔርን ስለምንወደው ነው። ይሄን የሚያደርግ ሰው ካለን ይሸልመዋል። የምንቆርብ አሁን እግዚአብሔርን ስለምንወደው ነው አይደለም። ካልቆረብኩ ጥሩ አይደለም ብለን ነው የምንቆርበው። የምንጸልይ ካልጸለይኩ ጥሩ አይደለም ብለን ነው የምንጸልይ። ቤተክርስቲያን የምንሄደው ጥሩ አይደለም ብለን ነው የምንጸልይ። ጥሩ አይደለም ማለት ለእኛ የሚመጣብንን አስበን ነው እንጂ እግዚአብሔርን ወደነው አይደለም የምናደርገው ማለት ነው። እግዚአብሔርን መውደድ ግን መገለጫው የመጀመሪያው ለእግዚአብሔር ብዬ እስኪ አንድ ነገር ልተው ነው። ሲያሁን እንግዲህ ዛሬ ከተወለድን 50ም 40ም 20ም 30ም 15ም ዓመት ይሆነዋል ለዚህ ውስጥ ማለት ነው። እስከ ዛሬ ድረስ ለእግዚአብሔር ብዬ የተውኩት ምን አለኝ ብሎ ማሰብ ነው። ለእግዚአብሔር ብዬ የተውኩት ካለኝ ነገር ሁሉ ከከበበኝ የኃጢአት ባለጸግነት ለእግዚአብሔር ብዬ የተውኩት ምን አለ ብሎ ማሰብ ነው። በጎ ዋጋ የሚያሰጠው ማለት ነው። አብርሃም ለእግዚአብሔር ብሎ ዘመዶች ሁሉ ነው የተወው። ስጋውን ሁሉ ትቷል። ነውርን ሁሉ ትቷል። ለእግዚአብሔር አበው ለእግዚአብሔር ማፈርን ሁሉ ነው የተውት። ተገዘርልኝ ሲለው አብርሃምን ማፈርን ትቶ ለእግዚአብሔር እርቃኑን አጋልጦ መስጠትን። ቅዱሳን ለእግዚአብሔር እንኳን ኃጢአትን ክብርን ይተዋሉ ማለት ነው። ማፈርን ይተዋሉ። እና እንዲያው አንድ እንጨት ብተውልኝ ምን አለ ያለው እግዚአብሔር። ራሱን ጥበበኛ የሚያደርግ፣ ራሱን የጀግና ዘር የሚያደርግ፣ ራሱን እንደ ጥበበኛ ሌላውን እንደ ደንቆሮ የሚቆጥር፣ ራሱን እንደ ደግ የሚቆጥር፣ በዚያ የሚመካ፣ የራሱን ታሪክ እየዘረዘረ የሚመጻደቅ ሰው፣ እንዲህ ያለ ሰው የእግዚአብሔርን መልክ የናቀ ነው በእውነቱ ማለት ነው። ሰውን እየተሳደቡ እግዚአብሔርን ማረኝ፣ ሰውን እየናቁ እያንቋሸሹ አይ ገሌ አይረባም፣ ገሌ እኳ የገሌ ንግግር አይረባም፣ አርፈህ ቁጭ በል አንተ ያልገባህ ነገር ነው እያሉ እግዚአብሔር ሲፈጥር ንቆ ያልተወውን ሰው እንዴት እኛ እንንቃለን? ምን ስልጣን እሳለን? ሰውን አይደለም ውሻ የመናቅ ስልጣን እንኳን የለንም እኛ። እመቤታችን ውሃ ስትቀዳ ውሻው ሲመጣ ሌሎች ሴቶች ሲያባርሩት እሷ ልታጠጣው ስትል እንዲህ አንቺ ሴት እንዴት ያለች ቸር ነች ሲሏት ምንድን ነው ያለች? እግዚአብሔር ሲፈጥር ንቆ ያልተወውን ውሻ እንዴት እኔ ንቀዋለሁ ነው ያለች።